በፍጥነት ሰውነቶን መቀየር ይፈልጋሉ? እንግዲያውስ ትክክለኛ ቦታ ላይ ነው ያላችሁት። ምንም ቪዲዮ ማንዛዛት ሳያስፈልግ እነዚህን ሰባት ከተገበራችሁ በቃ እናንተ ጥላችሁን ሄዳችሁ አልኳችሁ። እና ይህን ቪዲዮ እስካሁን ተኝተህ እያያለኸው ንቃ እንጂ ንቃ፣ ኧረ ንቃ። ትልልቅ የሚባሉ ፈርጠኞች የሚጠቀሟቸውን ሰባት አሪፍ ያልኳቸውን ይዤላችሁ መጥቻለሁ።
Is to put the work in.
እሺ፣ ከእናንተ የሚጠበቀው ቪዲዮን በ like መጀመር ነው። ግልጽ ግቦችን አውጡ። አይ እንግዲህ አታሰልቸኝ አትበሉኝና ምን መሰላችሁ፣ ፍትፍት ባለ አማርኛ ሳስረዳችሁ ልጓም የሌለው ፈረስ እንዴት ነው አደላ አባባሉ። በአጭሩ እቅድ አውጡ። ለእቅዳችሁ ደግሞ ታማኝ መሆን ግዴታ ነው። ክብደት መቀነስ አይደለ ዓላማ? እና ምንድን ነው ፍላጎት? ጡንቻ መጨመር አይደለ? እና ያችን ልጅ ወደ ራስ አውቃለሁ አውቃለሁ ቀላል አይደለም፣ ግን የአመት እቅድ ማውጣት ቢከብድ የወር እቅድ አለ። የወር እቅድ ደግሞ ማውጣት ቢከብድ የሳምንት አለ። የሳምንት ቢከብድ የቀን አለ። እንቅልፍ ጠዋት ትነሳለህ። ከፈለክ በወረቀት ከፈለክ በአእምሮ እንዲህ ትላለህ ለራስህ፣ የ15 ደቂቃ ስፖርት ልስራ እስቲ፣ አንድ 50 push-up እገባና ከዛ ከሰዓት ደግሞ ጂም ሄዳለሁ። አይ እንደውም መላ የለኝም ካልክ ደግሞ ቤት ውስጥ ብሉቱዝ በርግጄ በቃ push-up ከራሴ ጋር challenge እገባለሁ። አለቀ እኮ በቃ። ይሄን ከተገበራችሁ እናንተ ባም። እሺ፣ ይሄን ቀላል ማይባል level ከተወጣችሁ ሁለተኛው ይሄን ያህል የሚከብድ አይደለም። ቀላሉን ተግብር። አውቃለሁ አውቃለሁ አብዛኞቹ ከባባዶችን ጀምሩ ነው የሚሏችሁ። እኔ ግን በዚህ አልስማማም። ምክንያቱም ገና በአንደኛ ቀን ከባድ የሚባለውን ወይንም ከባድ weight ስታነሳ የማይሰለች ምንም ምክንያት የለውም። ሁሉም በ step ነውና የሚሄደው። ዛሬ አምስት push-up ነገ 10 እያለ ነው የሚመጣው። ያስከኝ አይደል? እንግዲህ አሁን ስለ ወሳኙ የምናወራበት ሰዓት ነው። ሶስተኛ ምግብ። ምግብ እንደዛ ጠብጥበ ጠብጥበ ላት በላት ሆነ ቤት ስትገባ ሽሮ። ደግሞ እኮ ሽሮ ብቻ አይደለም፣ ቀዝቃዛ ሽሮ። በስፖርቱ ዓለም ምቾት የሚባል የለም። የተመጣጠነ ምግብ፣ ፋይበር፣ ቪታሚን፣ ፕሮቲን፣ አትክልት ምናምን blah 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 get down በሏቸው። ይቅርታ አድርጉልኝና እኔ በሳይንስ አልስማማም። ያው reality ው እንደሚለው ነው። አልፎ አልፎ የምስማማባቸው በኩሎችም አሉ። እዚህ ጋር ምን መሰላችሁ፣ የአእምሮ ጉዳይ ነው ወይንም የአስተሳሰብ ጉዳይ ነው። አውቃለሁ ምግብ ይጠግናል እኮ፣ ከእንደዚህ አይነት አእምሯችሁን ማውጣት ነው ያለባችሁ። ትሰራለህ፣ ያገኘውን ትበላለህ እና ደግሞ ያን ምግብ ካላገኘ የግድ ስፖርት ማቆም አለብህ? እሱ ያንተ ጥያቄ ነው፣ ራስህ መልሰው። ማየት ማመን ነው አይደል አባባሉ። እስቲ ስለ አንድ ልጅ ጎራ ልበላችሁ። ስፖርት ልክ ሲጀምር 2 ሊትር ውሃ ካጠገቡ ቁጭ ያደርጋል። ግማሽ ስፖርት ከሰራ በኋላ አንዱን ሊትር ይጠጣል። ከዛም ልክ ስፖርት ሲጨርስ ደግሞ ሁለተኛውን ሊትር የመጨረሻውን ይጠጣል። ስለ ውሃ ጥቅም ደግሞ ለእናንተ አልነግራችሁም። ክሎሪን አይደለ ለስፖርት የሚያስፈልገው? ውሃ ውስጥ ደግሞ የአሸን ክሎሪን ነው ያለው አልኳችሁ። እና ይህ ልጅ ምን እንደሚያክል ከአቋም አቋም ከቅርጽ ቅርጽ እና ዝም ብላችሁ ይህን ታሪክ እመኑ፣ ችግር የለውም እመኑ እመኑ። እና ምግብ የሚገኝ ከሆነ እሰዩ፣ የሰራውን ያህል መብላት ነው ያለብን። በተረፈ ከምግብ ጋር ያለን ግንኙነት የፈታን ይመስለኛል። ይሄ እንግዲህ ወሳኙ ነው አልኳችሁ። ያው ጊዜ ካላችሁ ከሰራችሁ በኋላ ለ10 ደቂቃ እረፍት ማድረግ፣ እናም በእያንዳንዱ ምሽት ከ7 እስከ 9 ሰዓታት ጥራት ያለው እንቅልፍ መውሰድ አለቦት። እሺ፣ እስካሁን ያልኳቸውን ገስግሰን ከመጣን ይሄ ደግሞ እጅግ በጣም ወሳኝ ነው አልኳችሁ። አምስተኛ ጓደኛ ወይንም ደጋፊ ፈልግ። እስቲ አስበዋል? ብቻህን ስትሰራና ከጓደኛ ጋር ወይንም ደግሞ ከጀማው ጋር ጂም ሊሆን ይችላል የተለያዩ ቦታ ያለው ስሜት አንድ ነው? ብቻህን ስትሰራ የተወሰነ ትሰራለህ፣ ግን በባሌም በቦሌም መሰልቸቱ አይቀርም። ከለመድከው ግልግል ነው። ግን እነዚህን አባበጤ እያየ ስትሰራ ያለው ስሜት፣ ጓደኛ በልጦ ሲገኝ ያለው ስሜት፣ ያው ሳይኮሎጂ ነው ያለው። እንግዲህ እነዚህን ሁላ ቀላል ከባድ ማይባሉ level ኦች ከተወጣችሁ ስድስተኛው ታጋሹ። እንግዲህ አታሰልቹኝ አትበሉኝና ትዕግስት ይበልጣል ከሁሉ አይደል አባባሉ። መጀመር ቀላል ነው፣ ግን ዋናው ምን ያህል ጥንካሬ አለኝ የሚለው ነው ዋናው ሀሳብ። ምን መሰላችሁ? Consistency የሚባለው ነገር ሲጀመር ስፖርት በባህሪው ደስ የሚል ነገር የለውም እና ለመለወጥ ቆርጠህ ከተነሳ ታገለው። ያው እየደከመም ቢሆን መስራት ነው። በደከመ ቁጥር ደግሞ እየተለወጥክ መሆንን መዘንጋት የለብህም። ሰባተኛው confidence። በማንም አሉባልታ መደመም የለብህም። ራስህን ሁን። ምንም መፍራት የለብህም። ቀጨች፣ ከሳ፣ አፍንጫ ተጠማዘዘ፣ blah blah blah። ሰው ስለ አንተ ግድ አይሰጠውም።
እና በተረፈ ለራስህ ደጉን። እንግዲህ የዛሬን አጠር አድርጌ በዚህ ጨረስኩላችሁ። እና በተረፈ ይቺ ሰውነት ቅጠል ናት። አንተን ነገ እንደምትክድህ ከንቱ እንደሆነች መዘንጋት የለብን። ብዙ አታስብ። እንግዲህ የቀጣይ ሰው ይበለን። እስከዛው ሄስታሊታ ቻው። አታተ እስካሁን ተኝተሃል? ሌላ ቪዲዮ ልቀይር እያሰብክ ነው? አረ ተነስተው ስራ። ተው ተው ተው። ዝም ብዬ ነው እንዴ ቪዲዮ?